ሰላም ሰላም፣ እንዴት ቆያችሁ? ዛሬ በሌላ መረጃ ተመልሻለሁ። ዛሬ ልናየው የምንችለው ማለት ነው እንዴት የጠፋ email address ን መመለስ ይቻላል። How can we recover already lost, already forgotten email address? But I'm not saying about how can we recover already lost password ግን እያልኳችሁ አይደለም ነው። ስለዚህ email address ኡ already forgot ቢያደርግ እንዴት እናስተካክለው፣ እንዴት እንመልሰው ነው። እንደምታውቁት አሁን ላይ ማለት ነው አዲስ email account ወይም አዲስ Google account create ማድረግ it's challenging። ለምን? There is certain restrictions ማለት ነው። አንድ ሰው specifically በተመሳሳይ cellphone number የተከፈቱ የ email account ኦቹ ወይም የ Google account ኦቹ restrict ተደርገዋል። Normally በአዲስ email, I mean በአዲስ cellphone number ካልሆነ በስተቀር ወይም በሌሎች ሰዎች cellphone number ወይም ብዙ ባልተከፈተባቸው እንደማለት ነው ካልሆነ በስተቀር አዲስ ኢሜል ለመክፈት it's somehow challenging። ስለዚህ ያለን አማራጭ ምን ሊሆን ይችላል ማለት ነው? ያለንን ወይም የጠፋ email address ካለን ignore ማድረግ የለብንም። Already lost ነው አናገኘውም በሚል እሳቤ መዘናጋት አያስፈልግም ነው። Already password ን forgot ብለን አዲስ password create እንደምናደርገው ሁሉ already lost ያደረገ email address ንም recover የምናደርግበት እድል አለ። ስለዚህ አማራጮችን መሞከር very important። ስለዚህ ቀጥታ ምገባው የት ጋ ነው? ኢሜይል የሚለው ጋር እንከፍታለን ነው። Gmail የሚለው ጋር probably አሁን እያሳየዋችሁ ያለሁት by the use of mobile ማለት ነው። አለዛ ደግሞ እናንተ ከ PC ላይም ከሆነ የምትጠቀሙት የ Google account ብላችሁ search በማድረግ በዛ አይነት ነገሮችም ተመሳሳይ አይነት step ነው ሊሆን የሚችለው ማለት ነው። ብዙ አይለይም። ስለዚህ Gmail የሚለውን click አደረግኩ። Then "Welcome to Gmail" something የሚለኝ ነገር አለ። Done ብዬ እዚህ ጋር ልውጣ ልሄድ። Then "Add email address" ይለኛል። Add email address የሚለውን አንዴ click አድርግና number of options are there ነው። በሰዓቱ አካውንቱን ወይ Google account or Gmail account ን የከፈትከው በጉግል ነው ወይ በ Outlook ነው ወይስ በ Yahoo ወይስ በ Exchange፣ ሌላ አይነት መንገዶች ካሉ እነዚህን እንመርጣለን ነው። እኔ ጋ የጠፋ ወይም ደግሞ lost የተደረገው email በ Gmail ወይም በ Google account ስለነበር ጉግል አልኩት። ስለዚህ አንዴ click ሳደርግ እዚህ ጋር ማለት ነው ምን እየጠየቀኝ ነው? Password ኡን እርግጠኛ ሆነ ወይም ደግሞ የ pattern ን fix አርግ እያለኝ ነው። ወይም ደግሞ PIN number ወይም PIN ኡን ክፈት እያለኝ ነው። እርግጠኛ ለመሆን ያህል እሱን ከፈትኩኝ። ወደሚቀጥለው ይወስደኛል። Google sign in እንደማለት ነው። Sign in አድርግ ነው። Already ግን እኔ sign in ማድረግ ስለማልችል ኢሜሉን ካወቅን password ኡን ካወቅን we can sign in, but አይ ካንት ሳይን ኢን ሲንስ አይ ኦልሬዲ ፎርጎትን ዘ ኢሜል። ስለዚህ እዚህ ጋር click አድርገን email address መሙላት አንችልም ነው። ስለዚህ ከታች እንደምታዩት "Forgot email፣ email ክን ረስተሃል ወይ?" የሚል ጥያቄዎች አሉ። ስለዚህ አዎ በሚል እሳቤ ምን እላለሁ ነው forgot email በሚለውን button click ሳደርግ ቀጣይ step ይመጣል። ይህም ቀጣይ step "Find your email" እያለ ነው። By the use of two means ነው። አንደኛው መንገድ phone number ክን በመጠቀም፣ ሁለተኛው መንገድ recovery email ን በመጠቀም። የጠፋብህ email create በምታደርግበት ሰዓት የተጠቀምከውን cell phone number እዚህ ጋር enter አድርግ ነው። Probably እጃችሁ ጋር ያሉ ሁለት፣ ሶስት፣ አራት cellphone number ኦች ከሆኑ ያሏችሁና even cellphone number ኡንም የከፈታችሁበትን ስልክ ቁጥርም ከረሳችሁ እጃችሁ ላይ ያለን cellphone number ኦችን try ማድረግ ነው አንድ ባንድ፣ ከዛ ላይ አልፍ ስለሚችል። አለዛ ግን ይሄ fail ካደረገ እና ማያስኬደን ግን ከሆነ ወደ ቀጣዩ step ነው ልንሄድ የምንችለው። ይሄ ቀጣዩ step ም ሊሆን የሚችለው ምንድን ነው? Recovery email ንም ማሰብ ሊጠበቅብን ይችላል ነው። Recovery email ማለት ኢሜይላችን በምንጠቀምበት ሰዓት እንደ ሁለተኛ ኢሜይል የተጠቀምንበት second email ነበረን ወይ? እሱንም ካለን እሱንም የተጠቀምን ከሆነ እሱንም check ማድረግ ወይም መሙላት ሊጠበቅብን ይችላል። Normally ግን phone number is very effective ነው። ስለዚህ cell phone number በዚህ መልክ ለመሙላት እሞክራለሁ ማለት ነው። እና okay በሚል እሳቤ ሞላሁት። ይህን cellphone number ከሞላው በኋላ next እለዋለሁ ማለት ነው። Then the next question is "What's your name?" ነው። በዚህ cellphone number create የተደረገ ነው ብለህ ከጠየከኝ ስሙ ማን ነበር ነው።
First name፣ last name ሁለት ኦፕሽኖች እዚህ ጋር አሉ ነው። ሁለቱንም ብንሞላ it's advisable። ካለዛ ደግሞ last name የሚባለው optional ነው። First name is mandatory ነው። ስለዚህ first name ስላችሁ ይህን መሙላት አለብን ስንል account ኡ create በሚደረግበት ሰዓት የተጠቀምከው ስም ምን ይል ነበር? የራሳችሁ ስም ከሆነ የራሳችሁን ስም fully መጻፍ ነው። የራሳችሁን የአባት ስም እንደማለት ነው። አለዛ ደግሞ ይሄ fail ካደረገብን የ abbreviation ተጠቅመን ከሆነም abbreviation ን ማሰብ ይጠበቅብናል። አለዛም ደግሞ በሌሎች ሰዎች ስም የተጻፈ create የተደረገ account ም ከሆነ እሱን በማሰብ try ማድረግ fail ካደረገብን፣ ለምሳሌ እኔ ጋ የማስታውሰው ስምን ለመጻፍ ሞከርኩ በዚህ መልክ ማለት ነው። Then next እለዋለሁ። እስቲ ቀጣይስ ምንድነው ሊያመጣልኝ የሚችለው? በትክክል ከጻፍን this may take few moments ነው የሚለኝ። በትክክል ነገሮችን ከሞላን ይኸው select an account፣ አሁን በሞላቸው መረጃዎች በሰጠህ መረጃ መሰረት lost የሆነብህ ኢሜል ከሁለቱ አያልፍም በሚል እሳቤ ሁለት email address ኦቹን ያው መልሶልኛል። እነዚህን email address ኦች ነበር የረሳኋቸው ነው። Majorly ከሁለቱ ውስጥ የሁለተኛው ማለት ነው T ብሎ የሚጀምር 2830 በሚል እሳቤ @gmail.com ብሎ የሚያልቅ email address ነበር lost ወይም ማስታወስ ያልቻልኩት ኢሜል ነበር። ይህን ኢሜል ማለት ነው በዚህ way ነው normally recover ማድረግ የቻልኩት የመለስኩት ማለት ነው። ስለዚህ በጣም functional፣ በጣም የሚሰራ፣ ብትሞክሩ ተጠቃሚ ትሆናላችሁ ማለት ነው። ስለዚህ ይህን ምን አደርጋለሁ? Select እለዋለሁ ማለት ነው። ሰከንድ ላይ ያለውን ማለት ነው። ሰከንድ ላይ probably እናንተ ጋር አንድ email address ብቻ ሊያመጣላችሁ ይችላል። ስለዚህ welcome ነው የሚለኝ። Password ልትሞሉ ትችላላችሁ። Password ወደ next step even ከዚህ በኋላ ላትሄዱ ትችላላችሁ። ዋና የምንፈልገው እኛ ምኑ ነው? ትክክለኛ address ኡን email address ኡ ስለሆነ፣ ስለዚህ password ካስፈለገ we can enter። Normally ግን password አያሳስባችሁም። ለምን? Password ን አዲስ password even መጠቀም ስለሚቻል ማለት ነው። Forgot በማለት ስለዚህ password ኡን ብሞላ እዚህ ጋር then next እለዋለሁ። What ተረሳ። Okay, okay፣ እስኪ next ልበለው። እንዳልኳችሁ ግን ከረሳችሁ don't worry ብያለሁ። ይህ ማለት ነው Gmail sign in ብላችሁ email address ኡን ከሞላችሁ በኋላ password ኡን ረስቻለሁ ብላችሁ ጠይቁታላችሁ። አዲስ ኢሜል ነው አዲስ password ነው መሙላት የምትችሉት። Already አሳልፎኛል ማለት ነው። ስለዚህ welcome እያለኝ ነው። This email address is already recovered ማለት ነው። በዚህ መልክ email address ኡን የጠፋ ለብዙ ጊዜ ማለት ነው ስፈልገው ሳስበው የነበሩት አይነት email address በዚህ መልክ መመለስ እና ማስተካከል ይቻላል ማለት ነው። I think መረጃ ይጠቅማል ብላችሁ ካስባችሁ like፣ share and subscribe ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።